እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ እንድታስተላልፍ፣ በቃ እኛ እየሞትን ነው፣ እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን፣ ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲህ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደኋላ አፈገፈግንና በኋላ በር ነበር እሱ ሰውየው፣ ወደኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው።
ዘጠኝ።
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው።
ይህን አሁን እናንተ አላመለጣችሁም ወደኋላ?
አዳምጠኝ፣ ይታገስ ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይህን አሁን በደንብ ያዝልኝ።
እሺ።
የሞተው የዛ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ እንድታስተላልፍ፣ በቃ እኛ እየሞትን ነው፣ እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን፣ ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲህ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደኋላ አፈገፈግንና በኋላ በር ነበር እሱ ሰውየው፣ ወደኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው።
ዘጠኝ።
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው።
ይህን አሁን እናንተ አላመለጣችሁም ወደኋላ?
አዳምጠኝ፣ ይታገስ ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይህን አሁን በደንብ ያዝልኝ።
እሺ።
የሞተው የዛ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው።
አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እውነቴን ነው፣ ልብ በጣም የሚሰብር ነው፣ በጣም ያሳዝናል። ብቻ ይሄ ነው ብዬ ለማለት በጣም እኔ እንጃ ይከብደኛል። ወላሂ ነው የምላችሁ ከምንም በላይ። ይህንን የሰማችሁትን እንግዲህ ይሄ ሰውዬ ስሙንም አልያዝኩትም፣ ልጁ ይታደስ ነው። አባትና ልጅ ናቸው። ሸዋሮቢት ላይ ነው የሚኖረው። ከልጅነቱ ጀምሮ ነው መሳሪያ እውቀት ያለው። ከዛ ሸዋሮቢትን ሲከቧት አፈግፍግ ብለውት ወደ ዘመዱ ጋር ሄደ። እዛም ሸዋሮቢት መጀመሪያ ጊዜ ወጣቶችን እያስተባበረ ሲዋጋቸው ነበርና እዛ ዘመድ ጋር ሄዶ ያፈገፈገበት ዘመድ ጋር እዛ ሄደው ከበቡት። ሲከቡት እንግዲህ ሰምታችኋል። አንድ ጊዜ አምስቶችን ገደሏቸው። አባትና ልጅ ነው። አምስት ገደሉ። ከዛ ወደ ኋላ እንዲያፈገፈጉ ሁለት ሲመጡ አሁንም ገደሉ። ሰባት ማለት ነው። አሁንም መልሰው ወደ ኋላ እንዲያፈገፈጉ ሲመጡ ልጁን ገደሉትና እሱ ልጁን ሲገሉበት አሁንም ሁለት ደገመ፣ ሰባት፣ ስምንት፣ ዘጠኝ ገሎ ይህንን መልእክት አስተላልፎ ልጄን ሞተው ልጄን ይታደስን ገለውብኛልና ሬሳ እየጠበቅኩ ነው፣ እኔ ሟች ነኝ፣ ይህንን ለኢትዮጵያ ሕዝብ እና ለመንግስት አስተላልፉልኝ ብሎ ነው ይሄ ሰውዬ። እንግዲህ ይሄ ለኢትዮጵያ ነው፣ ለኢትዮጵያ ብሎ ነው እንጂ ራሱ የግሉ ኢትዮጵያ የለውም። እውነቴን የኢትዮጵያ ጀግና ነው። ሲያዩትም ኮስተር ያለ ነው እና ብቻ አልሐምዱሊላህ መሬት ይቅለልለት። እንደዚህ አይነት የኢትዮጵያ ጀግኖች ኢትዮጵያ አትፈርስም ብለው እንደዚህ የረገፉ ወንድሞቻችን አባቶቻችን አሉ። ልጁ የ30 ዓመት ወጣት ነው። ብቻ ያማል። ፈጣሪ መሬቱን ያቅልላቸው። ብቻ እኔ እንጃ ብቻ ምን እንደምል ብቻ በጣም ያማል። እና አልሐምዱሊላህ ለኢትዮጵያ ሲባል ስንቱ ረገፈ፣ ስንቱ ሞተ። አሁንም ሀገራችንን ሰላም ባረገልን። ሌላው ቀርቶ በቃ እነዚህም ወንድሞቻችን አባቶቻችን ሙተው አሁንም ኢትዮጵያ ሰላሟ በተመለሰች፣ አሁንም የዚህ ሰውዬ ልጆቹ ቤተሰቦቹ ያለው ኢትዮጵያውያን ተዋዶ በኖረ ያሬድ ነበር። እና ውዶቼ ብቻ በጣም ነው የሚያመው። አላህ ለጀነት ይበላቸው። ለኢትዮጵያ ብለው ነው የረገፉት። እንደ ማናቸው ሰው እነሱ ማሸግሽገው ወደ አንድ ቦታ ገብተው ማምለጥ ይችላሉ። አፈግፍግ ሲባል ወደ ነው የማፈገፍገው ብሎ ነው ይሄ ሰውዬ እንደዚህ የሆነው። ብቻ አልሐምዱሊላህ እሱንም አላህ እነሱንም አላህ ይዘንላቸው። ኢትዮጵያንም ሰላሟ ይመለስላት። ኢትዮጵያ ትመለስ ሰላሟ። ኢትዮጵያ ታማብናለች። ህዝባችን እንደዚህ እንደ ጥሬ እየረገፈ ነው። ብቻ ምን እንደምል እኔ እንጃ። ብቻ አላህ ሱብሃነ ወተዓላ ሰላሙን ይመልስልን የሀገራችንን። በየቦታው እየየለቅሶ ነው። ብቻ በጣም ያሳዝናል እላችኋለሁ ውዶቼ። ኢንሻአላህ በሌላ ቻናል እመለሳለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።